በቢሾፍቱ የደብረ ዘይት ስራ አመራር የስልጠና ተቋም የማስፋፊያ ግንባታ ፕሮጀክቶቹን አስመርቋል። የግንባታ ፕሮጀክቶቹ ከብልሹ አሰራር ጋር በተያያዘ በተያዘላቸው ጊዜ መጠናቀቅ እንዳልቻሉም ነው በኢትዮጵያ የስራ አመራር ኢንስቲትዩት ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩ የገለጹት።
የተቋረጠው በተለያየ ምክንያት ነው። በአጋጣሚ ዋናው ምክንያት ግን አማካሪና ኮንትራክተሩ አንድ ሰው ወይንም ቤተሰብ ሆነው በመገኘት ናቸው። ያ በመሆኑ ግንባታው የጥራት ጉድለት ነበረበት። ይሄ በጣም በጥናት ተረጋግጧል። ግንባታዎች በወቅቱ ቢደርሱ ይህን ተቋም የት ያደርሱት ነበር፣ እንደ ሀገርም ትልቅ ጠቀሜታ ነበራቸው። እንደምንም አድርገን በራስ አቅም ይኸውልህ ገንብተን ለዚህ አብቅተናቸዋል።
2006 ዓ.ም ላይ እዚህ ግቢ ውስጥ የማስፋፊያ ግንባታ ፕሮጀክቶች ውለታ ታስረው ወደ ግንባታ መግባታቸውን አንስተን ነበር። ከጨረታ ሂደቱ ጀምሮ ያሉ የግንባታ ሂደቶችን ፈትሸን እንግዲህ ወደ እናንተ ማድረሳችን ይታወሳል።
ተጫራቹ ያቀረበው መጀመሪያ ላይ 97,713,561 ከ73 ሳንቲም ነው። Finally ግን ውል የተፈራረሙት በ107,428,778 ከ47 ሳንቲም ነው። የፋይናንስ ቴክኒክም ፋይናንስም እንግዲህ የገመገመው የተቀጠረው አማካሪ ተቋም ነው።
የተሸካሚ ብረት proportional አይደለም፣ bend አድርጓል፣ ጎብጧል። ይሄ ስለዚህ የብረቱም የጥራት ችግር አለበት።
ከአልጋ ብቻ ወደ 5 ሚሊዮን አካባቢ ማግኘት ያለብን ገቢ አጥተናል።
ዛሬ ደግሞ ዳግም ምልከታ ስናደርግ
ይሄ የገራጅ ህንፃ ነው የሚባለው በኮንትራቱ። እኛ ግን በ design modification የገራጅ ወርክሾፕ እንደገና ደግሞ ለ kitchen ኑም store እንዲሆን modify አድርገነው ነው ያጠናቀቅነው። ከዛ ቀጥሎ ማዶ ላይ የምታዩት የ laundry ነው፣ የጽዳት አገልግሎት መኝታ ቤት የሚሰጥ ነው። ይሄኛው ደግሞ የማብሰያ ክፍል ነው። እዛ ጋር ኋላ ላይ የመጋዘን ህንፃዎች ናቸው፣ የፕሮጀክቱ አካሎች ናቸው። እዚህ ጋር አራት ብሎክ አለ። በወዲያ በኩል ደግሞ ሶስት የመማሪያ ክፍል አዳራሾች ከ9 ሲንዲኬት ጋር እናገኛለን ማለት ነው።
የአቅም ግንባታ ስልጠናዎችን ለመስጠት ተጨማሪ አቅም እንደሚሆኑ የተገለጹት የማስፋፊያ ግንባታ ፕሮጀክቶቹን በራስ አቅም መስራት በመቻሉም የአይነትና የገንዘብ ብክነትን ማስቀረት ተችሏል። እንደ ስራ አስፈጻሚው ገለጻ
ያዳነው ሀብት በጣም ብዙ ነው። ለምሳሌ እነዚህ አሁን የሰራናቸው እስከሚጠናቀቁ ድረስ ያስወጣሉ ብሎ ህንፃ ዲዛይን የገመተው ግምት በ2014 ወይ 13 ይመስለኛል 72 ሚሊዮን ብር ነበር። እኛ ግን እስካሁን 40 ሚሊዮን ብር አላወጣንም። ከ40 ሚሊዮን በታች ነው፣ 34 35 አካባቢ ነው እስካሁን ባለው። ስለዚህ ወጪ በጣም ቆጥበናል። የባከነ ሀብት ነበር። ኮንትራክተሩ ጥሎት የሄደው ሸክላ ነበር፣ ሴራሚክስ ነበር፣ በጣም ብዙ ንብረት ብረት ነበር። እሱን ሁሉ ተጠቅመናል።
የማስፋፊያ ግንባታ ፕሮጀክቶቹ መጠናቀቅ ተቋሙ የነበረበትን የስልጠና መስጫ ክፍሎች ክፍተትን በመሸፈንና የቅበላ አቅሙን በማሳደግ ረገድ ሚናው የጎላ ስለመሆኑም ተገልጿል።
ተጨማሪ የቅበላ አገልግሎታችን ከፍ ያደርጋል። አሁን በቀን በ average እስከ 300 ሰው ነው የምናስተናግደው የስልጠና አገልግሎት የምንሰጠው። አሁን ግን በ almost በእጥፍም ይጨምራል ማለት ይቻላል። ምክንያቱም የሶስት የስልጠና ክፍሎች ናቸው። ሶስቱ የስልጠና ክፍሎች አንዱ ከ180 እስከ 200 ሰው መያዝ የሚችል ነው እና ሶስቱን ጊዜ በዚህ ማየት ይቻላል። ሌሎች ሲንዲኬቶችም 8 ሲንዲኬቶችም ዛሬ በተመረቁት ውስጥ አሉ። እነዛም ሲንዲኬቶች ሲጨመሩ ያው በአጠቃላይ የአገልግሎቱን ከፍ ያደርጋል። የእንግዶችን የመቀበል አቅማችንን ከፍ ያደርጋል። የአገልግሎትን ጥራትን ከፍ ያደርጋል።